ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እዚህ ጋር እህቴ ጥያቄሽ በድጋሚ ስለ collagen ብታብራሪልን ለጀማሪ ውዴ ብላኛለች እና okay፣ ከዚህ በፊት የዛሬ አመት፣ የዛሬ 2 አመት ስለ collagen አውርቻችኋለሁ ማለት ነው። እና እዚህ ጋር ይሄ collagen እንደዚህ አይነት፣ ያው እኔ ይሄ የምጠቀመው ነው፣ almost አልቋል። እና collagen የሚያስፈልገን ወይ ደግሞ collagen የሚያስፈልገን ሰዎች እነማን እንደሆንን እዚህ ጋር አስረዳችኋለሁ ማለት ነው። Collagen የሚያስፈልገን ማንኛውም ሰው ከ25 ዓመትን ስናልፍ በተፈጥሮ ሰውነታችን የሚፈበርከው ንጥረ ነገር አለ፣ collagen ነገር ማለት ነው። እና ያ ነገር 25 ዓመትን ሲያልፍ እያነሰን ይሄዳል፣ እያጠረን ይሄዳል። በ percent፣ በአመት በ percent እያጠረን በሄደ ቁጥር ምንድን ነው የሚሆነው? ፊታችን፣ ሰውነታችን እየላላ እየላላ እየለቀቀ ይሄዳል። እየለቀቀ በሄደ ቁጥር ደግሞ ፊታችን መጨማደድ፣ መሸብሸብ፣ ቶሎ ማረጅ ይጀምራል ማለት ነው። እና ያንን ነገር እንዳይሆን collagen ስንወስድ እሱ ከውስጥ እንደ invisible ሆኖ፣ ማለት እንደ ፕሮቲን ነው የምንወስደው፣ እንደ ቫይታሚን ነው የምንወስደው። በምንወስድበት ሰዓት እሱ እንዳይለቅ የተወሰነውን percent እየያዘልን እያዘልን ይሄዳል ማለት ነው። እና አወሳሰዱ ደግሞ ከዚህ በፊት ነግራችኋለሁ። 25 ዓመት፣ እስከ 25 ዓመት እስከ 30 ያለን ገና ስለሆነ ምንድን ነው የምናደርገው? 3 ወር እንወስድና ከዛ 3 ወር ወይ 6 ወርን አርፈን ከዛ መጨረሻ 3 ወር ላይ መውሰድ እንችላለን ማለት ነው። ግን እዚህ ጋር መጠንቀቅ ያለባችሁ አንዳንድ ሰው 25ን አልፎ ቶሎ ሰውነቱ እንትን መሸብሸብ የጀመረ፣ ቶሎ ሰውነቱ መልቀቅና መጨማደድ፣ መስመር ማውጣት ምናምን ለጀመረ ግን 3 ወር ወስዶ 3 ወር አቁሞ፣ 3 ወር ወስዶ 3 ወር አቁሞ ከዛ መጨረሻ 3 ወር ላይ ይወስዳል ማለት ነው። እንደዚሁ 35 ዓመት፣ ከ35 እስከ 40 ላለን ደግሞ 3 ወር እንወስድና የመጀመሪያ 3 ወር እንወስዳለን። ከዛ 3 ወር እናርፋለን፣ 3 ወር እንወስዳለን፣ መጨረሻ ላይ 3 ወር እንወስዳለን ማለት ነው። በአመት ሶስት ጊዜ እንወስዳለን ማለት ነው። ሶስት ሶስት 3 ወር እያደረግን ማለት ነው። 40ን ስናልፍ ግን ቀን በቀን አመቱን ሙሉ ሁል ጊዜ መውሰድ አለብን ማለት ነው። ራሳችን እንዳለ እንደ ማለት በእንትን እንዳይልብን፣ እንትኑን እንዳይፈጥን ማለት ነው። ፊታችን መጨማደዱ፣ ሰውነታችን እንትን መልቀቁ ምናምን እንዳይፈጥን ምንድነው collagen ከ40 ዓመትን ስናልፍ እንወስዳለን፣ እንትን እንላለን ማለት ነው። ቀን በቀን ከአመቱን ሙሉ እንወስዳለን ማለት ነው። እና collagen የሚጠቅመን ለእንደዚህ ነው፣ ለእንደዚህ አይነት ነገር ነው collagen የሚጠቅመን ማለት ነው። እና collagen ደግሞ ስትጠቀሙ ማወቅ ያለባችሁ በቀን ከ5 ግራም እስከ 10 ግራም ነው የምትወስዱት ማለት ነው። አሁን ለምሳሌ እንትን እንደዚህ ከ25 እስከ 30 ላለን ብዙ ፊታችን ላይ ሰውነታችን ላይ ምንም የተለወጠ ነገር ከሌለን 5 ግራም በቂ ነው። ግን 30ን ካለፍን ግን 10 ግራም ነው የምንወስደው፣ በቀን አንዴ 10 ግራም ማለት ነው። አሁን ለምሳሌ ይሄ የምታዩት 10 ግራም ነው። እና 10 ግራምን አንዴ በፈለግን እንደየ እንትኑ አለው ማለት እንደየፋብሪካው የተለያየ አለ። አሁን ይሄንን ከፈለጋችሁ ከውሃ ጋር፣ ከፈለጋችሁ ከቡና ጋር፣ ከፈለጋችሁ ከጁስ ጋር፣ ከፈለጋችሁ ከወተት ጋር፣ ከምትፈልጉት ጋር መውሰድ ትችላላችሁ። እኔ ከውሃ ጋር የምወስደው በዛውም ውሃ ለመጠጣት ስለምፈልግ ነው ማለት ነው። እና በዚህ አጋጣሚ ውሃ ደግሞ በጣም important ነው። ውሃ ብትጠጡ ቆንጆ ነው። እና ውሃ በቀን ቢያንስ 2 ሊትር ከቻላችሁ፣ ካልቻላችሁ ደግሞ 1 ሊትር ከግማሽ ብትጠጡ ውሃ ደግሞ እንደዚሁ ያግዛል ማለት ነው። እና collagen ለእንደዚህ ነው እንትን የሚለን፣ የሚጠቅመን ማለት ነው። የኔ ቆንጆ፣ እንደዚህ ስለ collagen ያልገባችሁ ነገር ካለ ልትጠይቁኝ ትችላላችሁ። እንደዚህ እመልስላችኋለሁ ማለት ነው። እና እንደነገርኳችሁ አጠቃቀሙ ማለት እንደየ brand ኡ የተለያየ እንትን አለው ማለት ነው። አንዳንድ ደግሞ ማለት እንደዚህ በውሃ ብቻ የሚወሰዱ collagen ኖች አሉ። ሌላ ደግሞ ሌላ ልነግራችሁ የምፈልገው collagen ስትገዙ collagen pure ነው መግዛት ያለባችሁ። Collagen pure ማለት ለምሳሌ በእንትን በጁስ የተቀላቀሉ collagen ኖች አሉ የሚሸጡ፣ በከረሜላ የሚሸጡ collagen ኖች አሉ። እንደዚሁ ደግሞ በብስኩት በምናምን collagen ኖች አሉ። እና እኔ እነሱን አልመክራችሁም። ለምንድን ነው የማልመክራችሁ? Collagen ኑ ለምሳሌ የሚያስፈልጋችሁ 10 ግራም ከሆነ እነሱ እዛ collagen ላይ 3 ወይ 4 ግራም ሊሆን ይችላል የሚያደርጉት። ሌላውን የሚያደርጉት ውሃውን እንትኑን ነው የሚያበዙት ማለት ነው። ጁሱን ወይ fruit ኡን ወይ የሚበላው ነገር ብስኩቱን ምናምን ነው የሚበዛው። እና ያ እንደዛ ከሆነ በኬክም የሚሸጥ አለ እና እንደዛ ከሆነ ቶሎ አይሰራም። ለምን በብዛት እንትን collagen ኑ እናንተ እጃችሁ ላይ ግን እንደዚህ አይነት pure collagen ግን ከሆነ ራሳችሁ በምትፈልጉበት ነገር ስታደርጉት ምንድነው ግራሙን በትክክል ታረጉታላችሁ ማለት ነው። ለምን የራሳችሁ ስለሆነ፣ እነሱ ግን የሚሸጥ ስለሆነ ለማትረፍ ስለሆነ የሚያደርጉት ወይ በእንትን በያውት ለምሳሌ በእርጎ ሊያደርጉት ይችላሉ። እዛ ላይ እርጎ 1 ሊትር እርጎ አድርገው 5 ግራም ወይ ደግሞ ለእናንተ የሚያስፈልጋችሁ 10 ግራም ከሆነ 5 ግራም ወይ ደግሞ 4 3 ግራም ያደርጋሉ። ግን እዛ ላይ collagen ያለው ብለው ይጽፉበታል። ምንድነው ያው ለእነሱ ቢዝነስ ስለሆነ ማለት ነው። እና ያልገባችሁ ነገር ካለ ልትጠይቁኝ ትችላላችሁ። እኔ ያው ይሄን collagen አሁን ይሄ የምታዩት እኔ ባለፈው ሌላ ነበረኝ፣ የአሁኑ ደግሞ ይሄ ሌላ ነው። የፈለጋችሁትን እንደነገርኳችሁ መግዛት ትችላላችሁ። ግን ንጹህ collagen መሆን አለበት። ምንም ነገር ያልተቀላቀለበት በፈለጋችሁበት መውሰድ ትችላላችሁ። አሁን ይሄ ምንም ነገር ጣዕም የለውም እና በጣም ያላቸውም ከፈለጋችሁ በጣም አላቸው powder ኦች አሉ። Powder ኡን ግዙ ለማለት ፈልጌ ነው። ያልገባችሁ ነገር ካለ ልትጠይቁ እንችላላችሁ። አመሰግናለሁ። እወዳችኋለሁ። ሰላም ሁኑልኝ። Bye bye።